መጨረሻ ላይ እኔ እንደተከበብኩ አወቅኩኝ። ከመኖሪያ ቤት እንደተከበብኩ ካወቅኩኝ በቀጥታ ለታችኞቹ እኔ ተከብቤያለሁ ወቁ፣ በእያንዳንዳችሁ እናንተ አካባቢ የሚደረግ ነገር በየራስ እርምጃ መውሰድ ትችላለህ ብዬ ለታችኛው ነገርኩ። ከዛ በቀጥታ እነሱ ምንድን ያደረጉትኝ መገናኛ መዋቅርን ጠቅላላ የእነሱን አባል የሆነን አስገቡ። ተረኛ ዋርድያ የሚባል እዛ መምሪያችን ክፍለ ጦር መምሪያ ዋርድያ የሚባል ሌላ የነበረውን በሙሉ የእነሱን አደረጉ። ምክንያቱም መምሪያ ኃላፊዎች የሚባሉ አንድ ሰው ውጭ ሌላው በሙሉ የእነሱን የነበሩ። ከዛ ጀነራሉ ሰብስቦ ማታ ሲያወያያቸው ከቤቱ መኖሪያ ቤት ወስዶ ሲያወያያቸው አየነ። ማደሪያ ቦታ ሰው ጠቆመኝ። እኔ ቤት ውስጥ አለሁኝ። ደብቄ ግን ከላሽን አስገብቻለሁ። ዝም አልኩ። ወደታች ስደውል አንዳንድ ሰዎች አስረውናል የሚል በስልክ ለእኔ ተነገረኝ። ካሰሯችሁ እሰሯቸው እነሱ እንደገና የአሳሪ ታሳሪ ይሁን የሚል ተነጋገርን። እንችላለን አለ። በቀጥታ ከኔ ጋር ተኩስ ተጀመረ። ተኩስ ሲጀመር ወጣሁ። ስወጣ ዘሎ ያዙኝ። ዘሎ ሲይዘኝ ኮሚቴ ነው የያዘኝ። ኮሚቴ ከኔ ጋር ሲገጥም ተማታን። እኔ መታሁትኝ። ኮሚቴው እንደመታው ከቦ የነበሩ ኮሎኔሎች እነሱ ጋር ስተኩስ ፈርሶ ሄደ። ፈርሶ ከሄደ በኋላ ልዩ ኃይል እንደገና ገጠመኝ። ልዩ ኃይል መትቼ እንደገና ሀሌላ ክፍለ ጦር ሂጄ ተቀላቀልኩኝ። ዲፖ እሱን ያዝነ። እሱን ከያዝነ በኋላ አይታችሁት ከሆነ አራት ዙር ምሽግ የተቆፈረው በደርግ ጊዜ አንድ ኮር ደመሰስነ ብለው የሚዘፍኑለት ተራራ እሱን አሁን የኛ ክፍለ ጦር ተሰጠ። እንግዲህ የተጠራቀመ ነው። አመራር የላትም ክፍለ ጦር የምትባል እንጂ አንድ ብርጌድ ነው ያደረግናት ያለ አንድ ብርጌድ ነው ያደረግናት። እንደ ክፍለ ጦር አንድ ብርጌድ ሆነን ያለ ያንን በአስደናቂ ታንክ ሳይመጣ ብዙ የተወራለት ስዩም መስፍን መጥቶ ያየው ገብረጽዮን መጥቶ አይቶ የሄደ የመረቁት ምሽግ ነው። በጣም አራት ዙር ነው። በአስፓልቱንም በዶዘር አርደውታል ታንክ እንዳይመጣ። ያ ምሽግ በ31ኛ ጠፍታለች በተባለች ክፍለ ጦር ተደራጅቶ አመራሩ በተተካካበት በቁጭት በ30 ደቂቃ ውስጥ ተቆጣጥረን አመራሮቻችን ተቆጣጥረናል፣ ማታች ማየት ትችላላችሁ ብለን ዝግጁ አድርገን ለአክሱም አዘጋጀን።
ያው ዋና ግዳጁ ይሄንን ጁንታ ኃይል ከስር መሰረቱ መደምሰስ ነው። ከዚህ ላይ የኛ የብርጌዱ ዋና ግዳጅ አንደኛው የጠላትን የማረካቸውን መሳሪያዎች፣ ተሽከርካሪዎች ማውደም ነው። ሁለተኛው ግዳጅ ለእግረኛው ድጋፍ መስጠት ነው። ሶስተኛው ግዳጅ የሚመጣበትን በጎን ጥቃት ራሱ እየተከላከለ ራሱ እያበቃ አስፈላጊ ወጥ የሆነ ድጋፍ የማድረግ ስራ ነው ስንከተል የነበረው። ከዚህ አንጻር አንድ የተማረኩት ማናቸውም ከባድ መሳሪያዎች አንጠባጥቦ እንዲሄድ በየቦታው በማቃጠልም ይሁን አንጠባጥቦ እንዲሄድ ከስራ ውጭ በማድረግ በማሰናከል ትልቅ ሚና ነበረው። በሌላ መልኩ ደግሞ እግረኛው ኃይላችን ወደፊት በሚገሰግስበት ጊዜ ግስጋሴው እንዳይገታ ከፍተኛ የሆነ ምት በማሳረፍ በጠላት ላይ ከፍተኛ የሆነ የጥልቀት ድብደባ በማከናወን በማድረግ ያው ጠላትን በማዛባትና በመደምሰስ ከፍተኛውን ድርሻ የተወጣንበት ሁኔታ ነው ያለው። ስለዚህ በዚህም ላይ ትልቅ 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 ኪሳራ ነው የደረሰበት። ይሄንን ግዳጅ ከሚገባው በላይ እንደ ቅዱስ መስዋዕትነት ነው የምንቆጥረው። ምክንያቱም ብዙ ዜጎቻችን በግፍ ተጨፍጭፈዋል፣ ተገለዋል። ቦታው ላይ ሆነን ስናየው ስንሰማውም የተራረፉ ጓዶቻችን እጅግ በጣም ለመስማት የሚከብድ ጉዳይ ነው። ከዚህ አንጻር ደግሞ በሀገር ውስጥ እንደዚሁም እንደ አጠቃላይ በኢትዮጵያ ማለቴ ነው ያው ብሔር ከብሔር በማጋጨት በማጨፋጨፍ ያው ሌት ተቀን ሲሰራ የነበረ ነው። ይሄ ለኢትዮጵያ ሕዝብ የሚደበቅ አይደለም፣ የገፈቱ ቀማሽ እስከሆነ ድረስ ማለት ነው። ስለዚህ እንደዚህ የሚያደርግ ኃይልን እየደመሰስክ እየተዋጋህ መስዋዕትነት መክፈል ማለት እንደ ቅዱስ መስዋዕትነት ነው በእኛ በኩል
ይቆጥራሉ። በጣም የተሳሳቱ ሰዎች ናቸው። ይሄ ደግሞ ከመሪዎች ነው የሚጀምረው። ሁለተኛው ደግሞ በውስጣችን ያለ በተለያየ መንገድ የኬጂቢ ስራ ሰርተዋል። እንዴት አድርገው ከውስጥ ማፍረስ እንደሚችሉ፣ ማን ማንን እንደሚያጠፋ ሁሉ አዘጋጅተዋል። በውስጣችን ነው ያለው።
ተዋግተናል። ስለዚህ እነሱ የፈለጉት ምንድነው? ለመማረክ መሳሪያ ለመውሰድ ነው። እኛ ደግሞ የመከላከያ ሰራዊት የአንድ ክልል ሰራዊት አይደለንም።
ስለ ኢትዮጵያዊ ወኔ ኢትዮጵያዊ መንፈስ በመያዝ በልክ እልክ አስጨራሹን ውጊያ ተዋግቶ አሸንፈናል። መሳሪያም አልሰጠንም፣ እጅም አልሰጠንም። ይባስኑ የተጎዱትም እነሱ ናቸው። የማያውቁ አርሶ አደር ልጅ ልዩ ኃይል ተብሎ መጥቶ የተቀቀለው እሱ ነው።
እዚህ ጽንፈኛ ላይ የተደረገ ማጥቃት ማለት ነው። ስለዚህ ራሳችንን መከላከል አደረግን። ከመከላከል ደግሞ ወደ ማጥቃት ገብተን ያው ድንገት ስለነበረ የተያዙ ቦታዎች ነበሩ። የያዟቸው የተቆጣጠሯቸው መሳሪያዎች ነበሩ። እነዚህን በፍጥነት ኃይልም ተጨመረልን ከመንግስት፣ ያው መከላከያ ኃይል ጨመረልን እና ሌሎች ቦታ የተያዙ ቦታዎችን ያው በቁጥጥር ስር ውለዋል ማለት ነው።
እንዲህ አይነት ችግር ይገጥመናል ብለን አላሰብንም። ግን ማፈን ነው የተደረገው። እዚህ ቻይና ግቢ የሚባለው እዚህ አዲግራት ማነው ሁመራ ተከዜ ድልድዩ ከባቢ የነበሩ ጥበቃ አሉ። ጥበቃዎችም ያው ከውጭ ጋር የተያዘ ስጋት ካለ ከሚል ነው እንጂ እዚህ መንግስት መሀል እዚህ ላይ ይፈጠራል የሚል አይደለም። ግን አፍነው ነው እንትን ያደረጓቸው። ሲያፍኑ በቀጥታ ነው ተኩስ የተካሄደው። ተኩስ ተካሄደ፣ የመምታት እርምጃ ነው የተካሄደው። ሰው ህይወቱን ለማቆየት የፈለገውን እንኳን ህይወቱ እንዲቆይ እድል አልሰጡትም። በአጋጣሚ የተገኘም በመንገድ ልብስም እያስወለቁ ጣውላ ሚስማር፣ ትንንሽ ሚስማሮች እያስገቡ በጣውላ እየመቱ ቀና ብሎ ሰውን እንዳይለይም በርበሬ እየነሰነሱ ነው ሴቶች አንዳንድ እንትን አድርገው እና ጉዳት ያደረሱባቸው እና በጣም አላስፈላጊና ጥሩ ያልሆነ ድርጊት ነው የተፈጸመው።
የሀገር መከላከያ ሰራዊት ሲቪል የመግደል ባህልም ልምድም የለውም። ይህን እንዲያደርግ የሚያዝ አመራርም የለም። ሌላ የሚያዘውም አይፈልግም። በመሰረቱ የሀገር መከላከያ ሰራዊት ከማንም በፊት ለህዝብ ነው። ይህን እኮ ጠላቶችም ያውቃሉ። ስለዚህ ህዝባችን የደም ስራችን ነው። ይህን የሚገድል የመከላከያ ሰራዊት የለም። ውሸት ነው። መከላከያን አይቶ እንዲሸሽ፣ መከላከያ ደግሞ የሚሸሸውን አይቶ እንዲተኮስ ይፈልጋሉ። ንብረት እንዲዘረፍ ነው የፈለጉት። እነሱም እንደዛ ነው ያለው። ይሄ በጣም ስህተት ነው። ሌሎች ሚዲያዎችም ይህን ከማራገብ መሬት ላይ ያለውን ማየት ነው። መሬት ላይ ያለውን ማየት ነው። ከዚህ ጀምሮ እስከ ሆመራ ድረስ ፍጹም ሰላም ነው። አሁን እንዲያውም በእኛ መኪና ነው እየጫን ወደ ሰላማዊ ቤታቸው እየመለስን ያለ ነው፣ በራሳችን መኪና። ከዚህ ከሀገራዊ ጀምሮ እስከ ሽራሮ እስከ ጎንደር ልከናል በመኪና እየጫን። ምን ብለን ሲቪል እንገላለን? ሲቪል ለማዳን ነው የመጣ ነው እንጂ ሲቪል እንገላለን። ጠላታችን ግን ሳናስበው በጀርባችን የወጋንን ግን ለይተን እንመታለን።
ውስጥ ለውስጥ ያሉ ጽንፈኞቹ እየመሩ በተለያየ ምክንያት ጦርነት እያወጁ የነበሩ ሌቦችን በማደን ደረጃ እንዲሁም ደግሞ ውስጥ ለውስጥ የልዩ ኃይሉ ማዘዣ የነበረ ጣቢያም እሱንም በመያዝ በማረጋገጥ ውስጥ ለውስጥ በርከት ያሉ ተተኳሽ መሳሪያዎች፣ ቦምብ፣ ጥይት፣ መትረይሶች ሁሉ ይዘናል። ይህንንም ደግሞ የሽሬ እንዳስላሴ ማህበረሰብ እኛን ለማገዝ የሚያደርገው ጥረት በጣም ደስ የሚል ሁኔታ ነው ያገኘነው። ህዝቡ ኑ በዚህ አለ፣ ይህን ቦታ መፈተሽ አለበት፣ እኛ ለሰላም ከእናንተ ጋር ነን፣ እናንተን የሚነካብን አንወድም በማለት ማህበረሰቡ አሁንም ቢሆን ማዘዣቸው የነበረውን ቦታ በማሳየት በርከት ያለ መትረይሶች፣ ክላሽንኮፍ መሳሪያዎች፣ ጥይቶች፣ የመትረይስ ጥይት፣ ቦምቦች፣ ሌላም አስፈላጊ የተባሉ የጦር መሳሪያ
የነበሩት በተለይ እዛ ሆመራ አካባቢ ያለን ማለት ነው። እነዚህ ምርኮኞች የምንላቸው እኮ በተለይ በርካታዎቹ ትላንት እኛ ጋር የነበሩ ናቸው። የኛ ኮሚቴ የነበሩ፣ ከኛ በታች ዝቅ ብሎ በአመራር ደረጃ የነበሩ፣ እንደገና ደግሞ ያው ወጣቶች ደግሞ በልዩ ኃይል ስም ተሰባሰቡ የራሳችን ዜጎች ናቸው። እኛ የአሜሪካ ጦር ወይም ደግሞ የግብጽ ወይም የሱዳን ወይም የሌላ ዜጋ አልማረክንም። ስለዚህ ይህን ምርኮኛ ይዞ ከማስተማር ወደ ህጋዊ ቦታ ሄደው የራሳቸው ትምህርት ወስደው ወደ ሰላማዊ ኑሯቸው እንዲመለሱ የተለመደው ባህሪያችን ነው የምንፈጽመው እንጂ ምርኮኛ ምን እናደርጋለን? እንዲያውም ከሚሞት ምርኮኛ ይሄ እኮ ህግን የማስከበር ዘመቻ ነው እንጂ ህዝብንና ምርኮኛን የመደምሰስ ዘመቻ አይደለም። በሀገራችን ሌላ ሀገር ወረራ አልተፈጸመም።
ስለዚህ ይሄ የመደምሰስ ስራ አይደለም፣ የመበተን የመሰብሰብ ስራ ነው። ስለዚህ እሱን ትበትናለህ፣ ስበት ማዕከሉን ታዛባለህ። እነዚህ ጸረ ሰላም የሆኑ ጸረ ህዝብ የሆኑ ካዲያንን እነሱን በቁጥጥር ስር መዋል፣ የተበተነው ኃይላችን ህዝባችን ደግሞ መሰብሰብ፣ ማስተማር፣ ወደ ሰላማዊ ኑሮ እንዲመለስ ማድረግ አይደለም እንዴ? ይሄን የማያውቅ ሰራዊት የለም በመሰረቱ። ይህ።